ለጎፋ ተፈናቃዮች የተዋጣ 60 ሚሊዮን ብር ሊዘርፉ የሞከሩ ተያዙ። በደቡብ ኢትዮጵያ ክልል ጎፋ ዞን በመሬት መንሸራተት ለተፈናቀሉ ዜጎች የተዋጣ ከ60 ሚሊዮን ብር በላይ ከባንክ አውጥቶ ሊዘርፉ የሞክሯል የተባሉ ሰራተኞችና የስራ ኃላፊዎች በፖሊስ ቁጥጥር ስር ዋሉ። ሰራተኞቹና ኃላፊዎች የተያዙት ብሩን ከአዲስ አበባ ንግድ ባንክ ሸገር ቅርንጫፍ በቼክ ለማውጣት እንቅስቃሴ እያደረጉ ባሉበት ወቅት ነው ተብለዋል። ተጠርጣሪዎቹ ለግላቸው ሊያውሉት ነበር የተባለው 60 ሚሊዮን 276,383 ብር እንደሆነም ነው። ገንዘቡ በዞኑ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ የተፈናቀሉ ዜጎችን መልሶ ለማቋቋም ከተለያዩ የህብረተሰብ ክፍሎች የተሰበሰበ ነው። ተጠርጣሪዎቹ ብሩን ከባንክ ሊያወጡ የሞከሩት ቀደም ሲል ተሰርቶ ቪዲዮ የተደረገ የተሰረዘ የቼክ ቅጥልን በመጠቀም ነው ሲሉ የጎፋ ዞን መንግስት ኮሚኒኬሽን ባወጣው መግለጫ አስታውቋል። ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት ለጎፋ ዞን አስተዳደር በደረሰው ጥቆማ መሰረት በተደረገ ክትትል መሆኑን የጠቀሰው መግለጫው በአሁኑ ወቅት ተጠርጣሪዎቹ በአዲስ አበባ ፖሊስ ቁጥጥር ስር እንደሚገኙ አስታውቋል። የዞኑ መንግስት ኮሚኒኬሽን ለቁጥጥር ስር የዋሉ ተጠርጣሪዎችን ብዛትም ሆነ የነበራቸውን የስራ ድርሻና ኃላፊነት በመግለጫው ላይ አልጠቀሰም። ሚዲያ ተጨማሪ ማብራሪያ ለማግኘት ወደ ዞኑ መንግስት ኮሚኒኬሽን የስራ ኃላፊ ቢደውልም በመግለጫው ከተጠቀሰው ውጭ የሚሰጡት ተጨማሪ መረጃ እንደሌለም ገልጿል። ይሁን እንጂ ቀጣይ የምርመራው ሂደት ሲጣራ ተከታትሎ የሚያሳውቅ መሆኑን ዞኑ በመግለጫው ጠቁመዋል። ሚኪ ታቦርን subscribe በማድረግ ወቅታዊና ሚዛናዊ መረጃ አግኙ። ሰላም ቆዩልኝ።